ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተከበራችሁ የተወደዳችሁ በኢትዮጵያና በመላው ዓለም ያላችሁ የዋልቃ ሚዲያ ተከታታዮች ሁላችሁም እንደምሰነበታችሁ፣ እንደምቆያችሁ፣ አሜን። የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር የተመሰገነ ይሁን። እመ አምላክ ወላዲተ አምላክ ቅድስት ድንግል ማርያም ከልጇ ቀጥሎ ስሟ የተመሰገነ ይሁን። ቅዱሳን መላእክት፣ ሰማዕታት፣ ደናግል፣ መነኮሳት ረድኤታቸው በረከታቸው በእኛ ላይ ጸንቶ ይኑር። ዛሬ መርሃ ግብራችን የሚሆነው ስለ ጌታችን ኢየሱስ ክርስቶስ ከትንሣኤ በኋላ ምን አደረገ የሚለውን ይዘን ቀርበናል። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ጌታችን ኢየሱስ ክርስቶስ ከትንሣኤ በኋላ የት ደረሰ? ከትንሣኤ በኋላስ ምን አደረገ? ከመቃብር 3 መዓልት 3 ሌሊት አድሮ ተነሳ በመንፈቀ ሌሊት። ባለፈው ቪዲዮአችን አይተነዋል። ይሄን ከተነሳ በኋላስ የት ደረሰ በሚል ኃይለ ቃል ዛሬ መርሃ ግብራችን እንዲህ አድርጌ አዘጋጅቻለሁ። እንግዲህ ጌታ ኢየሱስ ክርስቶስ ከተነሳ በኋላ ወደ ሰማይ ወይስ ወደ ምድር ወይስ ወደ የት ነው ሄደ? ከተነሳ በኋላ ለሐዋርያት በዕለተ ትንሣኤ ሰላም ለኩልክሙ፣ ሰላም ለእናንተ ይሁን አስታረኳቸው አላቸው። በዝግ ቤት ቤቱን ዘግተው በውስጥ ነው ሐዋርያት ተሰብስበው ጌታችን ኢየሱስ ክርስቶስ እንዴት ሆነ ይሆን እነሳለሁ ብሎ ነበረ እያሉ እየተማከሩ እያለ ድንገት በማዕከላቸው ተገለጸላቸው። ምታት መስሏቸው ደነገጡ። አይዟችሁ አትፍሩ፣ እኔ ነኝ፣ እጄንም እግሬንም እዩ፣ የተቸነከሩት እግሮቼንና እጆችን እዩ፣ እኔ ኢየሱስ ክርስቶስ አምላካችሁ መምህራችሁ ነኝ አላቸው። አይተው አመኑ። ብፁዓን እለ እንዘ ኢይሬእዩኒ ያአምኑኒ፣ ብፁዓን ሳያዩ የሚያምኑ ናቸው ብሎ ለሐዋርያው ቶማስ ነግሮታል። ቶማስ በዛን ሰዓት ስላልነበረ ዘግይቶ ሲመጣ ጌታን እኮ አገኘ ነው ተነስቷል አሉት። ካላየሁ አላምንም አለ ቶማስ። ቶማስ መጣ። ፈኑ እዴከ፣ እጅን ወደ ጎኔ ላክ አለውና ጌታችን ኢየሱስ ክርስቶስ ክብር ምስጋና ይግባውና ወደ ተወጋ ጎኑ እጁን አስገብቶ ቶማስ ያንን አይቶ አመነ። ዳሩ ግን እጁ ከእሳት እንደገባ ጅማት ረድ ኩምትር ብሎ ነው የወጣው። ለምን ትጠራጠራለህ? እመን ብሎ ቶማስን ፈውሶታል። ዛሬ ድረስ በህንድ የቶማስ እጅ ዛሬ ድረስ ሕያው ሆና ታቆርባለች። አዲስ አማኒ ሲገባ፣ አዲስ አማኒ ተጠምቆ ሲቆርብ ያቺ እጅ ወጣ ከካህናቱ ጋር ታቆርባለች። ገባሬ ተአምር እጅ ሆና ዛሬ ድረስ እስከ ዕለተ ምጽአት ድረስ ትኖራለች። ታምር የተሰራባት እጅ ናት። ሳያዩ የሚያምኑ ብፁዓን ናቸው ብሎ ጌታችን ኢየሱስ ክርስቶስ የተናገረባት እጅ ናት። ከዚህን ቀን ጀምሮ ጌታችን ኢየሱስ ክርስቶስ እስከ 40 ቀን ድረስ ምን አደረገ? ለምን ጌታችን ኢየሱስ ክርስቶስ እንደተነሳ ወደ ሰማይ አላረገም? እስከ 40 ቀን ድረስ በዚህ ነበረ። እስከ 40 ቀን ድረስ ሲቆይ ምን አደረገ የሚል ጥያቄ ያስነሳል። እንግዲህ እስከ 40 ቀን ድረስ ምን አደረገ ካላችሁ ለሐዋርያት መጽሐፈ ኪዳንን ሲያስተምራቸው ቆይቷል። 40 ቀን እስኪሞላው ድረስ ወደ አብ ወደ አባቱ አላረገም ነበረ። መጽሐፈ ኪዳን ይባል ምንድን ነው ካላችሁ መጽሐፈ ኪዳን እንግዲህ በሁለት ይከፈላል። ጌታችን ኢየሱስ ክርስቶስ ያስተማራቸው ለሐዋርያት አንደኛው መጽሐፈ ኪዳን ቀዳማዊ፣ ሁለተኛው መጽሐፈ ኪዳን ካልዕ ወይም ሁለተኛ መጽሐፍ የሚል ይሆናል። የመጀመሪያው መጽሐፈ ኪዳን ወደ 59 አንቀጽ ያለው መጽሐፍ ነው። 59 አንቀጽ በውስጡም ብዙዎችን ያካትታል። ይኸውም ስርዓተ ቤተክርስቲያን፣ የቤተክርስቲያን ስርዓት እና አፈጻጸሙን ይይዝልናል። ሁለተኛው ደግሞ ቅዳሴ እግዚእ ይይዝልናል። ትምህርተ ኅቡዓትን ይይዝልናል። በእንተ ቅድሳትን ይይዝልናል። እግዚአብሔር ዘብርሃናትን ይይዝልናል። እግዚአብሔር ዘብርሃናትን ጨምሮ ይይዝልናል። እኒህ ሁሉ በመጽሐፈ ኪዳን ቀዳማዊ ውስጥ ይካተታሉ። ኪዳን ዘዘወትርም በዚያው ይካተታል። ኪዳን ዘዘወትር በዚህ ይካተታል። ኪዳን ዘዘወትር እንግዲህ ከነዚህ ሁሉ ከነ ትምህርተ ኅቡዓት፣ ከነ ቅዳሴ እግዚእ፣ ከነ በእንተ እድሳት ከነዚህ ሁሉ ሰፋ የሚለው ኪዳን ዘዘወትር የሚለው ነው። ስርዓተ ቤተክርስቲያንም እንዳለ ሆኖ ኪዳን ዘዘወትርን በአንደኛው በመጽሐፈ ኪዳን መጀመሪያው ላይ ጌታችን ኢየሱስ ክርስቶስ ሲያስተምራቸው በክፍል በክፍል እያደረገ ነው። ኪዳን ዘመንፈቀ ሌሊት፣ ኪዳን ዘነግህ እና ኪዳን ዘሰርክ አድርጎ ከፋፍሎ ለሐዋርያት ያስተምራቸው ነበረ። ኪዳን ዘዘወትር የሚባሉት ዘመንፈቀ ሌሊት የሚባለው ለከ እግዚኦ ለገባሬ ኩሉ፣ አምላከ ብርሃንና ንሴልስ ለከ የመሳሰሉትን ኪዳን ዘመንፈቀ ሌሊት ይይዝልናል። ኪዳን ዘነግህ ደግሞ እግዚአብሔር አብ ወሀቤ ብርሃን፣ እግዚኦ ኢየሱስ ክርስቶስ የሚለውን እና ንሴልስ ለከ የሚል ይይዝልናል። ኪዳን ዘነግህ። ኪዳን ዘሰርክ ደግሞ ለከ ለአብ ዘኢይማስን መድኃኒተ ነፍስነ ንዌድሰከ እግዚኦ ለከ ዘእምልብነ የሚለውን ኪዳን ዘሰርክ ይይዝልናል። እንግዲህ ጌታችን ኢየሱስ ክርስቶስ በመጽሐፈ ኪዳን ቀዳማዊ እነዚህን ለሐዋርያት አስተምሯቸዋል። በሁለተኛው መጽሐፈ ኪዳን ደግሞ ያስተማራቸው፣ ይህ ሁለተኛው መጽሐፈ ኪዳን ወይም መጽሐፈ ኪዳን ካልዕ ተብሎ የተሰየመው ጌታችን ኢየሱስ ክርስቶስ ለሐዋርያት እስከ 40 ቀን ድረስ ያስተምራቸው የነበረው ይህ እንደ መጀመሪያው መጽሐፈ ኪዳን በአንቀጽ የተከፈለም አይደለም፣ order ም ያለው ወይም ደግሞ ቅደም ተከተል ያለው አይደለም። ዝብርቅርቅ ያለ ዳሩ ግን ብዙ አይነት ልዩ ልዩ የሆኑ ምስጢሮችን የተካተተበት መጽሐፍ ነው። በዚህ መጽሐፍም ስለ ንዑሰ ክርስቲያን ጥምቀትና ስለ ስርዓተ ቁርባን ጠለቅ አድርጎ ያስተምረናል። ሁለተኛው ስለ ሐሳዊ መሲህና ስለ ጥጦስ እንዲሁም ስለ ምጽአት፣ ስለ መጨረሻው ዘመን ጌታችን ኢየሱስ ክርስቶስ ለሐዋርያት አስተምሮበታል። በተለይ ስለ ሐሳዊ መሲህና ስለ ምጽአት ሰፋ አድርጎ በዚህ መጽሐፍ በሁለተኛው መጽሐፈ ኪዳን ላይ ስለ ሐሳዊ መሲህ፣ ስለ ዳግም ምጽአት ጌታችን ኢየሱስ ክርስቶስ ሰፋ አድርጎ አስተምሮበታል። እንግዲህ ጌታችን ኢየሱስ ክርስቶስ መቼ መቼ አስተማራቸው? በየትኛው ቦታ ነው ጉባኤ አድርጎ ለሐዋርያት ሲያስተምራቸው ያየነ? እስከ 40 ቀን ድረስ ግልጽ ያለ ነገር የለውም ካላችሁ፣ ጌታችን ኢየሱስ ክርስቶስ ሰፋ ያለ ጉባኤ አዘርግቶ ሐዋርያትን ያስተማረበት ቀን ሶስት ናቸው በዋናነት የሚታወቁት። 3 ቀን ለሐዋርያት ጉባኤ ዘርግቶ ወንበር ተክሎ ለሐዋርያት ይህን ስርዓት አስተምሯል። ይኸውም መጀመሪያው ቀን በተነሳበት ዕለት በትንሣኤ የትንሣኤ ዕለት ጉባኤ ዘርግቶ ወንበር ተክሎ አስተምሯል። ከዛ የአግብኦተ ግብር ወይም ደግሞ የዳግም ትንሣኤ በስምዖን ቤት አግብኦተ ግብር ይለዋል። ስምዖን ግብር አግብቶ በስምዖን ቤት ተገኝቶ ጌታችን ኢየሱስ ክርስቶስ ሐዋርያትን ይህን መጽሐፈ ኪዳን አስተምሯቸዋል። አግብኦተ ግብር ማለት የዳግም ትንሣኤ ማለት ነው። ብዙዎች ዛሬ ድረስ የዳግም ትንሣኤን ለመያዝ ቅደም ማለት ተራ ይዛሉ። ካህናትን ወደ የቤታቸው ጠርተው ገብረ ሰላም በመስቀሉ የሚለውን ድግስ ለማዘጋጀት ካህናትን ለማብላት ስምዖን በስምዖን ዘለምጽ ቤት ያደረገውን ያንን ድግስ ጌታችን ኢየሱስ ክርስቶስ በማዕከላቸው በካህናት ማዕከል ስለሚገኝ ካህናትን ጠርቶ ለማብላት ዛሬ ድረስ ምዕመናን ወረፋ ይዛሉ። እዛችን ቀን ለማግኘት በወረፋ ነው። ካህናትም በዚች ቀን ከብዙ ለማዳረስ ከዛም ከዛም እያሉ ብዙዎችን እየዞሩ ይባርካሉ። እንግዲህ የዳግም ትንሣኤ አግብኦተ ግብር ሁለተኛው ጉባኤ በዚህ ጉባኤ ተዘጋጅቶ ሐዋርያትን አስተምሯል። ሶስተኛው ጉባኤ ደግሞ የጥብርያዶስ ነው። የጥብርያዶስ ግን መላእክቱ ሁሉ ከዚህ ጉባኤ ተሳትፎበታል። እንግዲህ እኒህ ሶስቱ ጉባኤ የትንሣኤ፣ የአግብኦተ ግብርና የጥብርያዶስ ሶስቱ ጉባኤ ልዩ ጉባኤ ናቸው። ሐዋርያትን ሰፋ አድርጎ ወንበር ዘርግቶ ወንበር ተክሎ ጉባኤ ዘርግቶ ያስተማረበት ቀናት ቢኖሩ እኒህ ሶስቱ ናቸው። እነዚህ በጉባኤነት በስፋት ቢታወቁ እንጂ ጌታችን ኢየሱስ ክርስቶስ ለአንዱም ለሁለቱም ለሶስቱም ደቀ መዛሙርት ሐዋርያት ግን ሳይገለጽበት የሚውል ቀን የለም ነበረ። ለነዚህ እየተገለጸ ያስተምራቸው። ስለማን ታወራላችሁ ይላቸዋል። ወደ ኤማሁስ የሚሄዱትን ሰዎች ከኢየሩሳሌም ወደ ኤማሁስ ኒቆዲሞስና ቀለዮጳ ሲሄዱ ስለማን ነው የምታወሩት ይላችሁ ነበር። ስለ ጌታችን ስለ ኢየሱስ ክርስቶስ ትንሣኤ ነው የምናወራው፣ ስለ ናዝሬቱ ኢየሱስ፣ እሱ ተነሳ፣ ተነስቷል፣ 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 ከመቃብር ተነስቷል እያሉ ሲያወሩ አታስታውሉምን? መጀመሪያም እኮ በገሊላ ቀድማችኋለሁ ብሏችሁ ነበረ እያለ እየተጨዋወተ ሄዶ መጨረሻ ላይ ከቤታቸው ሲደርሱ ተሰውሯቸዋል። በዛን ሰዓት ከሰወራቸው በኋላ ጌታችን ኢየሱስ ክርስቶስ እንደሆነ እነሱም ተገልጾላቸዋል፣ እግዚአብሔርንም አመስግነዋል። እንዲህ እያደረገ ለአንዱም ለሁለቱም ለሶስቱም እየተገለጸ ያስተምራቸው ነበረ። እንግዲህ እስከ 40 ቀን ድረስ እንዲህ ይህችን የመሳሰለ መጽሐፈ ኪዳንን ጌታችን ኢየሱስ ክርስቶስ ክብር ምስጋና ለስም አጠራሩ ይግባውና ይህን ሲያስተምራቸው ሰንብቷል። እስከ 40 ቀን ድረስ ይህን ሰርቷል። የዛሬ መርሃ ግብራችን ይህን ይመስላል። አብራችሁ ስለቆያችሁ እግዚአብሔር ጸጋውን ያብዛላችሁ። አዲስ የሆናችሁ subscribe አድርጉ፣ like፣ share ማድረጋችሁን አትርሱ። የአብ ጸጋ የወልድ ፍቅር የመንፈስ ቅዱስ አንድነት ከሁላችሁ ጋር ይሁን።